ከዕለቱ ዜና ጋር ገሊላ መኮንን ቀርቤያለሁ። ጠንካራ መግለጫ በመስጠት የሚታወቁት አቶ ታዬ ደንደአ ታሰሩ። በሞያሌ የደረሰውን ጭፍጨፋ ሆን ተብሎ የታቀደ እንጂ በስህተት የተፈጸመ ነው ብለው ለማመን እንደሚቸገሩ የገለጹት የኦሮሚያ ፍትህ ቢሮ ህዝብ ግንኙነት ኃላፊ አቶ ታዬ ደንደአ በወታደራዊ እዙ ትዕዛዝ እንዲታሰሩ ተደርጓል። አቶ ታዬ ለአሜሪካና ለጀርመን ድምፅ ሬዲዮ መግለጫዎችን ከሰጡ በኋላ ብዙዎች እንደሚታሰሩ ግምታቸውን ሰጥተው ነበር። አቶ ታዬ ወደ ስራ በሚያመሩበት ወቅት በወታደሮች ተይዘው የታሰሩ ሲሆን በአሁኑ ሰዓት የት እንዳሉ እንደማይታወቅ ባለቤታቸው ወይዘሮ ስንታየው አለማየሁ ለቢቢሲ ተናግረዋል። በአዲስ አበባ ዩኒቨርሲቲ የሶስተኛ ዓመት የህግ ተማሪ ከነበሩበት ጊዜ ጀምሮ በተደጋጋሚ የታሰሩት አቶ ታዬ ትምህርታቸውን አጠናቀው ለመመረቅ ሳምንት ሲቀራቸውም ታስረው ነበር። ሰሜን ሸዋ ኩዩ ከተማ ተወልደው ያደጉት አቶ ታዬ በ1996 ዓ.ም ለ3 ዓመታት ታስረው በመጨረሻም ፍርድ ቤት ነጻ ብሏቸዋል። ከዚያም የዩኒቨርሲቲ ትምህርታቸውን ለመጨረስ ወደ ዩኒቨርሲቲ ከገቡ በኋላ እንደገና ሊመረቁ 4 ቀናት ሲቀራቸው በ2001 ዓ.ም የኦነግ ደጋፊ ተብለው ታስረዋል። ለ10 ዓመታት በእስር ቤት ያሳለፉት አቶ ታዬ በቆይታቸውም በኦሮምኛ ገላ ደሎታ ወይም ለመጪው ትውልድ ስንቅ የሚል ተረትና ምሳሌ መጽሐፍ አዘጋጅተዋል። አቶ ታዬ በ2008 ዓ.ም ከእስር ሲፈቱ ከ16 ዓመታት በፊት የጀመሩትን ትምህርት ያጠናቀቁ ሲሆን የኦሮሚያ ክልል የፍትህ ቢሮ ኃላፊ ሆነው በሚሰሩበት ወቅት የተለያዩ ጥናቶችን እያጠኑ እንደነበር በአንድ ወቅት ከቢቢሲ ጋር ባደረጉት ቃለ ምልልስ ገልጸዋል። በአቶ ታዬ ላይ የተወሰደው እርምጃ በክልል ውስጥ በድፍረት ሀሳባቸውን እየገለጹ ያሉትን የኦህዴድ ባለስልጣናት ለማሸማቀቅ ታስቦ ሊሆን እንደሚችል አንዳንዶች አስተያየታቸውን እየሰጡ ነው። የሶማሌ ክልል ፕሬዝዳንት ይቃወሙኛል የሚሏቸውን የዲያስፖራ ቤተሰቦች ማሰሩን ቀጥሏል። የሶማሌ ክልልን ሕዝብ እንደ ግል ንብረቱ አይቶ ያሻውን እርምጃ ያለ ከልካይ እየወሰደ እንደሆነ የሚነገርለት የሶማሌ ክልል ፕሬዝዳንት አቶ አብዲ ኢሌ አሁንም ይቃወሙኛል የሚላቸውን የዲያስፖራ አባላት ቤተሰቦችን ማሰሩን መቀጠሉን ምንጮች ገልጸዋል። እንግሊዝ ሀገር የሚኖረውና የአብዲ ኢሌን አገዛዝ በመቃወም ትችት የሚያቀርበው አብዲ ራሽድ አሊ ሸዋ ዘመዶች ትናንት በጀኔራል አብዱል ራህማን ላባ ጎሌ ተይዘው ታስረዋል። 15 የሚሆኑ የአቶ አብድራሺድ ቤተሰቦች ቀደም ብለው ታስረው ግፍ እየተፈጸመባቸው ነው። አራቱ ሰዎች የ100 ዓመት ዕድሜ ያላቸውና በጸና ታመው አልጋ ላይ የሚገኙትን አጎታቸውን ሀጂ አልጓሀድድ ካብዲሌን ለመሰናበት ተሰብስበው በነበሩበት ወቅት መያዛቸውን የገለጹት ምንጮች ሰዎቹ ከመታሰራቸው በፊት አብዲ አሊ የአጎቱ ልጅ የሆነውን የልዩ ፖሊስ አዛዥ ጀነራል አብዱል ራህማንን በመላክ አብዱል ራሺድ በእሱ ላይ የሚያደርገውን ዘመቻ እንዲያቆምና ይቅርታ እንዲጠይቅ ዘመዶቹን የማግባባት ስራ እንዲሰሩ፣ ይቅርታ ከጠየቀ የታሰሩት ሌሎች ሰዎች ከእስር እንደሚፈቱ ለማድረግ ሙከራ አድርጎ ነበር። ይሁን እንጂ የአቶ አብዱል ራሺድ ቤተሰቦች ይህንን ለመቀበል ፈቃደኛ አለመሆናቸውን ገልጸው ፕሬዚዳንቱን ለማናገር ከቀብሪ ዳሃር ወደ ጅጅጋ የተጓዙ ቢሆንም አቶ አብዲ ሰዎቹ ጄል ኦጋዴን ወይም የኦጋዴን እስር ቤት ተብሎ በሚጠራው አስከፊ እስር ቤት እንዲገቡ አድርጓል። ኢሳት ከ20 በላይ የታሰሩ የዲያስፖራ ቤተሰቦች ስም ዝርዝር የደረሰው ሲሆን የእስረኞቹ ቁጥር በመቶዎች እንደሚቆጠር ምንጮች ይናገራሉ። አብዲ ኢሌ በለመደው ይቅርታ የማስጠየቅ ስልት ተጠቅሞ ትናንት የጥፋተኝነት ቅጽ አስሞልቶ ኮሎኔል ሐሰን አሊ ሐሰን እና አቶ ጎዲ ጎህን መልቀቁ ታውቋል። ኮሎኔል ሐሰን የቀድሞ የመደበኛ ፖሊስ ኮማንደር የነበሩ ሲሆን አብዲ አሊ ፕሬዝዳንት እንደሆነ በመጀመሪያ ከስልጣን ያባረረው ሰው ነው። ኮሎኔል ሐሰን ከስልጣን እንደተነሳ በጎሳው አባላት ሱልጣን ተብሎ የተሾመ ሲሆን አብዲ ኢሌ የሱልጣኑን መሬት በመውረስ ለዘመዶቹ ማከፋፈሉን ምንጮች ይናገራሉ። ሌላው በይቅርታ የተፈታው ጌዲ ጎህ ደግሞ በክልሉ ብቸኛው የአካባቢ ጥበቃ ባለሙያ ሲሆን በውጭ የሚገኙ ሶማሌ ኢትዮጵያውያን ተቃውሞ ማሰማት ሲጀምሩ ተይዞ ታስሯል። ከውጭ ሀገር የአቶ አብዲ ኢሌ ተወካዮች በመሆን ቤተሰቦች እንዲታሰሩ ከሚያደርጉት መካከል በአሜሪካ የፖስታ አገልግሎት ሰራተኛ የሆነው ባዲ የሱፍ ኢሴ፣ አብዱል በዱል አሳድ በደልና የአሜሪካ ማህበራዊ ዋስትና ሰራተኛ የሆነው ሙሐመድ ሀጉፍ መሆናቸው ታውቋል። ያለምንም ተጠያቂነት በሶማሌ ክልል ሕዝብ ላይ ጭፍጨፋ፣ እስራትና አስገድዶ መድፈር እንዲፈጸም በማድረግ በዓለም ፍርድ ቤት እንዲቀርብ ተደጋጋሚ ጥያቄ እየቀረበበት ያለው አቶ አብዲ ኢሌ ለህወሓት ጀነራሎች እንደ ግል ሀብቱ የሚያየውን የክልሉን ባጀት እያወጣ በየጊዜው በሚሊዮን የሚቆጠር ገንዘብ እየሰጠ ስልጣኑን ማቆየቱን የአካባቢው ተወላጆች ይናገራሉ።
ይህንን ህገወጥ ተግባር ለማስቆም በሶማሊኛ ዱልሜዲድ እየተባለ የሚጠራ ዓለም አቀፍ የተቃውሞ እንቅስቃሴ የተጀመረ ሲሆን የዚህ እንቅስቃሴ ደጋፊዎች ናቸው የተባሉ በክልሉ የሚኖሩ ሰዎችና የዲያስፖራ አባላት ታስረዋል። በእስር ላይ ከሚገኙ ጥቂት ሰዎች መካከል የኢትዮጵያ ንግድ ምክር ቤት ተጠባባቂ ፕሬዝዳንት ዶክተር ሐሰን አብዱላሂ ባዴና ጄኔራል ሙሐመድ አሊ ሐሰን ተጠቃሾች ናቸው። ጄኔራል ሙሐመድ የፖሊስ ኮሚሽነር የነበሩና በአቶ አብዲ ትዕዛዝ የተባረሩ ሲሆን ዶክተር ሐሰን አብዱላሂ ደግሞ የዱልማዲስ የተቃውሞ እንቅስቃሴ ምክትል ሊቀመንበር የሆኑት የሙሐመድ ባዴ የአጎት ልጅ በመሆናቸው ነው። የአማራ ክልል ፖሊስ አባላት አድሎ ተፈጽመዋል በማለት አድማ መጀመራቸው ተሰማ። ፖሊሶቹ አድማውን የሚያደርጉት ቢሮአቸው ውስጥ ያለ ስራ በመቀመጥ መሆኑን የፖሊስ ምንጮች ገልጸዋል። የአድማው መነሻ የአማራ ክልል ፖሊስ ኮሚሽን አባላት የመኖሪያ ቤት መስሪያ ቦታ እንደማይሰጣቸው መታወቁን ተከትሎ ነው። የከተማው አስተዳደር የልዩ ኃይልና የፖሊስ አባላት መሬት እንደሚሰጣቸው ከገለጸ በኋላ ረዳት ኮሚሽነር ደስዬ ደጀኔ ለከተማ አስተዳደሩ ትዕዛዝ በመስጠት ቦታ እንዳናገኝ አስከልክሎናል በሚል አድማ መጀመራቸውን ምንጮች ተናግረዋል። አድማውን የሚያስተባብሩ አካላት እኛ መሬት ለማግኘት ስንል ግደሉ ስንባል መግደል አለብን ወይ በማለት ጥያቄ ያቀረቡ ሲሆን መሬት ለማግኘት ስንል ሕዝብን አንጨፈጭፍም የሚል አቋም በመያዛቸው ከአዛዦች ጋር ውዝግብ ውስጥ ገብተዋል። ችግሩን በሽምግልና ለመፍታት በሚል የተወሰኑ ሰዎች እንቅስቃሴም ጀምረዋል። የክልሉ ፖሊሶች ከዚህ ቀደም የህወሓት የበላይነት ይብቃ በማለት ተቃውሞ ሲያሰሙ እንደነበር መዘገቡ ይታወሳል። ይህንን ተከትሎ የመጀመሪያው የአስቸኳይ ጊዜ አዋጅ እንደታወጀ የክልሉን ፖሊስ እንደገና የማደራጀት ስራ ተሰርቷል። የህወሓትን የበላይነት ይቃወማሉ የተባሉ የፖሊስ አዛዦች ከስራ እንዲባረሩ ወይም እንዲታሰሩ ተደርጓል። በአዲስ አበባ ከተማ በአንድ ሳምንት ውስጥ ከፍተኛ የሆነ የዋጋ ጭማሪ በመፈጠሩ ሸማቾች መቸገራቸውን ተናገሩ። ላለፉት 3 ዓመታት አገዛዙን በማውገዝ የተነሳውን ህዝባዊ እምቢተኝነት ተከትሎ በመላው አገሪቱ የዋጋ ጭማሪና የኑሮ ውድነት በከፋ ሁኔታ እየተባባሰ መጥቷል። በተለይም መዲናዋ አዲስ አበባ በአንድ ሳምንት ውስጥ ብቻ በሸቀጦች ላይ እጥፍ የዋጋ ጭማሪና የገበያ መቀዛቀዝ መፈጠሩን የገዢው ፓርቲ ልሳን የሆነው አዲስ ዘመን ጋዜጣ ዘግቧል። አንድ የከተማው ነዋሪ የሆኑ እናት ከወራት በፊት የውጭ ምንዛሪ ተመን ማሻሻያ በመደረጉ ከቤት አከራይ ጀምሮ ሁሉም የንግድ ማህበረሰብ ከፍተኛ ዋጋ ጨምረዋል። የዕለት ጉርስ ለመሸፈን እንኳ ፈተና እንደሆነባቸውና በኑሮ ውድነቱ ቤተሰባቸውን ለማስተዳደር መቸገራቸውን ተናግረዋል። በአሁኑ ወቅት ያልጨመረ ነገር የለም። በተለይ የምግብ ሸቀጣ ሸቀጦች ላይ የሚታየው ጭማሪ እስከዛሬ ታይቶ ከሚታወቀው በላይ ነው። የበርበሬና የሽሮ እህሎች ዋጋ ከሚጠበቀው በላይ ጨምሯል። በኪሎ 70 ብር ይሸጥ የነበረው በርበሬ አሁን 130 ብር ሆኗል። በተመሳሳይ በባቄላና አተር ላይ ከ20 ብር ያላነሰ ጭማሪ ታይቶበታል ብለዋል። በአገር ውስጥ ምርት ላይ ምን ታምር ስለተፈጠረ ነው በአንድ ሳምንት በዚህ መጠን የሚጨምረው ሲሉ ሸማቾቹ ጠይቀዋል። ነጋዴዎቹ በበኩላቸው እኛ ምን እናድርግ ከመርካቶ ያመጣነው በውድ ነው የሚል ምላሽ ይሰጣሉ። በሸቀጣ ሸቀጥ ምርቶች ላይ የሚስተዋለው ጭማሪ ከወትሮ የተለየና የተጋነነ መሆኑን ነጋዴዎቹ ይናገራሉ። ከ2 ሳምንት በፊት 32 ብር ይሸጥ የነበረው 1 ሊትር ፈሳሽ ሳሙና አሁን 38 ብር ገብቷል። ከዚህ ቀደም 10 ብር የነበረው ሳሙና አሁን 13 ብር ነው። በፓስታ ምርት ላይም እጥፍ ጭማሪ ታይቷል ብለዋል። መርካቶ ውስጥ ያሉ አከፋፋዮች በበኩላቸው የግብርና የውጭ ምንዛሪ ጭማሪ ከቅርብ ጊዜ ወዲህ በአገሪቱ የተፈጠረውን አለመረጋጋት ተከትሎ የመንገድ መዘጋት የሸቀጦች ዋጋ እንዲጨምሩ እንዳስገደዳቸው ይገልጻሉ። አንድ ሸማች ያጋጠማቸውን ሲናገሩ ከሳምንት በፊት 20 ፍሬ የሚይዘው አንዱ እሽግ ፓስታ 205 ብር ነበር ከአከፋፋዮቹ የገዛሁት። ዛሬ ግን 305 ብር መድረሱን ስሰማ መግዛቴን ትቼ ተመልሻለሁ ብለዋል። በአሁኑ ወቅት ነጋዴው የቤት ኪራይ መክፈል እስከሚያቅተው ድረስ ተቸግሯል። በሰዓታት ልዩነት ያለ ገደብ በሸቀጣሸቀጥ ላይ የሚደረገው ጭማሪ ስላስፈራቸው ዕቃ ከማምጣት መቆጠባቸውን ነጋዴዎቹ ይገልጻሉ። የዋጋ ጭማሪው ስላማረረኝ ዕቃ ማምጣት አቁሜያለሁ፣ ሱቄም ባዶ እየሆነ ነው በማለት ነጋዴው ለአዲስ ዘመን ተናግረዋል። የብሪታንያና የሩሲያ ፍጥጫ እየተካረረ መጥቷል። እንግሊዝ 23 የሩሲያ ዲፕሎማቶችን በ2 ሳምንት ውስጥ ሀገሯን ለቀው እንዲወጡ ስትወስን ሩሲያም የእንግሊዝን ዲፕሎማቶች እንደምታባርር አሳውቃለች።
ደረጀ ሀብተወልድ ዝርዝሩን አዘጋጅቶታል።
ወትሮም ሻክሮ በቆየው የብሪታንያና የሩሲያ ግንኙነት ላይ ከሰሞኑ አዲስ እሳት ተቆስቁሷል። እሳቱን ያስነሳውና ያቀጣጠለውም የቀድሞው የሩሲያ ወታደራዊ ደህንነት ኦፊሰር የነበሩትና እንደ አውሮፓውያኑ አቆጣጠር ከ1990ዎቹ መግቢያ እስከ 2000 ዓ.ም ድረስ ለእንግሊዝ የስለላ አገልግሎት በድርብ ሰላይነት የሰሩት ሰርጂ ቪክቶሮቪች ስክሪፓል በተያዘው ወር እንግሊዝ ውስጥ ከሴት ልጃቸው ጋር በሩሲያ ሰራሽ ኬሚካል የነርቭ ጥቃት ደርሶባቸዋል መባሉ ነው። በ2004 በሩሲያ ደህንነቶች ተይዘውና ከፍተኛ የአገር ክህደት ክስ ተመስርቶባቸው ታስረው የነበሩት ትውልደ ሩሲያዊና እንግሊዛዊ ዜግነት የወሰዱት ቪክቶሮቪች ከእስር ከተፈቱ በኋላ ከ2010 ዓ.ም ጀምረው ከልጃቸው ጋር በእንግሊዝ ሲኖሩ ቆይተዋል። ከሳምንት በፊት ከሞስኮ በመጣ ሰው የተጎበኙት የ66 ዓመቱ ቪክቶሮቪች እና የ33 ዓመቷ ሴት ልጃቸው ዩሊያ ነርቭን በሚጎዳ ኬሚካል ጥቃት የተፈጸመባቸው ሲሆን የጤናቸው ሁኔታ እጅግ አሳሳቢ ደረጃ ላይ በመድረሱ በሳሊስበሪ ግዛት በሚገኝ ሆስፒታል ክትትል እየተደረገላቸው ይገኛል። ጥቃቱ የተፈጸመው ኖቪቾክ ተብሎ በሚጠራው ሩሲያ ሰራሽ የነርቭ ኬሚካል እንደሆነ መረጋገጡንም የእንግሊዟ ጠቅላይ ሚኒስትር ገልጸዋል። ይህን ተከትሎ እንግሊዝ በዜጋዋ ላይ ለተፈጸመው ጥቃት የፑቲንን መንግስት ተጠያቂ ስታደርግ፣ ሞስኮ በበኩሏ ድርጊቱን እንዳልፈጸመች ስታስተባብር ቆይታለች። ነገሮች ከቀን ወደ ቀን እየተካረሩ እየመጡ ሲሆን ድርጊቱ ሉዓላዊነቴን የተዳፈረ ነው ያለችው እንግሊዝ ከሀገሯ 23 የሩሲያ ዲፕሎማቶችን ለማባረር ወስናለች። እንደ ቢቢሲ ዘገባ የሩሲያ ዲፕሎማቶች የእንግሊዝን ምድር በ2 ሳምንት ጊዜ ውስጥ ለቀው እንዲወጡ ተነግሯቸዋል። ዋይት ሀውስ በበኩሉ ይህን የእንግሊዝን ውሳኔ እንደሚደግፈው በመጥቀስ በጉዳዩ ዙሪያ ከቅርብ አጋሩ ከብሪታንያ ጋር እንደሚቆም አስታውቋል። የትራምፕ ቃል አቀባይ ከዚህም አልፈው ሩሲያ የሀገራትን ደህንነት እያጣጣለች ነው ሲሉም ከሰዋል። ጠቅላይ ሚኒስትር ቴሬዛ ሜይ የሩሲያ ዲፕሎማቶችን ከእንግሊዝ ለማባረር የወሰኑት ሞስኮ ቪክቶሮቪች ስክሪፓልን እንዴት በነርቭ ኬሚካል ጥቃት እንደተፈጸመበት ማብራሪያ ለመስጠት ፈቃደኛ አይደለችም በማለት ነው። ኃላፊነት ከመውሰድ ራሷን ያገለለችው ሞስኮ ቪክቶሮቪች ስክሪፓል በሀገሯ ላይ የብቀላ ድርጊት ሲሰራ እንደነበር ገልጻለች። እንዲሁም ሩሲያ ስለ ሰላዩ ዜግነት ምንም መረጃ እንደሌላት ብታሳውቅም የብሪታንያ ፖሊስ ቪክቶሮቪች እንግሊዛዊ ዜግነት መውሰዱን ይፋ አድርጓል። የእንግሊዙ የውጭ ጉዳይ ሴክሬታሪ ቦሪስ ጆንሰን በበኩላቸው የተፈጸመው ጥቃት ይህን ይህን ከሰራህ ትገደላለህ የሚል መልእክት ለሕዝብ የሚያስተላልፍ ነው ብለዋል። እንደ ቴሬዛ ሜይ ገለጻ ቪክቶሮቪች እና ልጃቸው የተመረዙት በሩሲያ ነው ብሎ ከማመን ውጭ ሌላ ምንም ፍንጭና አማራጭ የለም። በመሆኑም በ2 ሳምንት ውስጥ የሩሲያ ዲፕሎማቶች የብሪታንያን ምድር ለቀው ይወጣሉ። በተመሳሳይ በብሪታንያ ውሳኔ የተቆጣችው ሩሲያ የእንግሊዝ ዲፕሎማቶችን በቅርቡ ከሀገሯ እንደምታባረር አሳውቃለች። መገናኛ ብዙሃን የሩሲያን የውጭ ጉዳይ ሚኒስቴር ዋቢ አድርገው እንደዘገቡት ሩሲያ ይህን እርምጃ የምትወስደው እንግሊዝ ለወሰደችው እርምጃ እንዳጸፋ ምላሽ ነው። የውጭ ጉዳይ ሚኒስትሩ ሰርጂ ላቭሮቭ የማባረሩ እርምጃ በትክክል ይፈጸማል ሲሉ ለጋዜጠኞች ተናግረዋል።